ስለ ድርድሩ የተሰሙ አዳዲስ ጉዳዮች፣ ወጣቶች እየታፈኑ ነው። የፋኖ ምሬ ወዳጆ ልዩ መልእክት የዚህ ሰዓት መደመጥ ከሚገባቸው አበይት መረጃዎች ናቸው። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ኢሳት የመቀሌ ነዋሪዎች ጥምር ጦሩን ለመቀበል የኢትዮጵያን ሰንደቅ ዓላማ በየበሩ ተክለው እየጠበቁ ነው ሲል ዘግቧል። ዘገባው መነጋገሪያ ሆኗል። የትግራይ ሕዝብ ህወሓትን ጠልቶም መከላከያን ከናፈቀም ህወሓት ታጣቂ ኃይል የታገኘ የሚል ጥያቄ ሲነሳም መልሱ ግልጽ ነው። የአገዛዙ ደጋፊ የሆኑት ጋዜጠኞችና ሚዲያዎች የውሸት መረጃ መቀለብ ልማዳቸው ሆኗል። የመቀሌ ነዋሪ መከላከያ እንዲገባ ፈልጎም ሰንደቅ ዓላማ አውለበለበ የሚለው መረጃ በመጀመሪያ ጥምር ኃይሉ መቀሌ አልቀረበም። የህወሓት ኃይል ገና ራያ ቆቦን፣ ዋግምራን፣ ሰሜን ጎንደርን ሙሉ በሙሉ ለቆ አልወጣም። ነገር ግን ተከፋይ አክቲቪስቶችና ጋዜጠኞች ጥምር ኃይሉ መቀሌ ገባም፣ የህወሓት ጀኔራል የሆነው ጻድቃን ተገደለ እያሉ የውሸት መረጃ እያናፈሱ ይገኛሉ። ጀኔራል ጻድቃን ከአሜሪካ አንድ ድርጅት ጋር ባደረገው ቃለ መጠይቅ አስገራሚ ሀሳብ አንስቷል። ጀኔራል ጻድቃን ኤርትራ ህወሓትን ካሸነፈች ቀጣይ ሱዳንንም ትወራለች ብሏል። ጀኔራል ጻድቃን የምንዋጋው ለህልውናችን ነው ያለ ሲሆን በአገዛዙ አክቲቪስቶች ጀኔራል ጻድቃን 5 ጊዜ ተደምስሷል ብለው ዜና ሰርተውበት ነበር። በደቡብ አፍሪካ ጆሃንስበርግ ከተማ በሚደረገው ድርድር ጌታቸው ረዳና ጀኔራል ጻድቃን ከደብረ ጽዮን ጋር እንደሚሄዱም ታውቋል። እነ ደብረ ጽዮን ገብረ ሚካኤል ከ3 ዓመት በኋላ በይፋ ቦሌ አየር መንገድ ይበሩበታል። አዲስ አበባንም ያዩታል። በረራው ከመቀሌ ቦሌ፣ ከቦሌ ጆሃንስበርግ እንደሆነ እየተነገረ ነው። አሜሪካ ደግሞ ከጅቡቲ ጀት ልካም ከመቀሌ ወደ ጅቡቲ፣ ከጅቡቲ ጆሃንስበርግ ለመውሰድ እንዳሰበችም ታውቋል። ድርድሩን ከህወሓት በፊት መንግስት ፈቃደኛ ነኝ ሲል ገልጿል። በኢትዮጵያ በኩል ያሉ ተደራዳሪዎች 5 ሲሆኑ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ አቶ ተመስገን ጥሩነህ፣ አቶ ደመቀ መኮንን፣ አምባሳደር ሬድዋን ሁሴን መሆናቸውም ታውቋል። ጀነራል ጻድቃን በወልቃይት አንደራደርም ስለማለቱም ዘጌት ብሎ የወጡ መረጃዎች ጠቁመዋል። የአማራ ብልጽግና ከህወሓት ጋር እየተደራደረ አርበኛ ዘመነ ካሴ እንዲታሰር ማድረጉም ለብዙዎች እንቆቅልሽ ሆኗል። ወጣቶች እየታፈኑ መሆኑ ታወቀ። የአማራ ህዝባዊ ኃይል ፋኖ አመራር የሆነው አቶ አስረስ ማረ እንደገለጸው በርካታ ወጣቶች በሌሊት መታፈናቸውን አረጋግጫለሁ ብሏል። ከትላንት ምሽት ጀምሮ ባህር ዳርን ጨምሮ በጥቂት ከተሞች ወጣቶች ከመኖሪያ ቤታቸውና ከመንገድ ላይ በመንግስት ታጣቂዎች እየታፈኑ ወዳልታወቀ ስፍራ ሲወሰዱ ማደራቸውን አረጋግጫለሁ ብሏል። የአፈናው ምክንያት በህግ ማስከበር ስም የሚደረግ የተለመደ ጅምላ እስር ይሁን የግዳጅ ወታደራዊ ስልጠና አልታወቀም። አገዛዙ በህግ ማስከበሩ ሰበብ በርካታ የነቁ ወጣቶችን ማሰሩን ዛሬም አላቆምም። የቡሬና የፍኖተ ሰላም ወጣቶች አርበኛ ዘመነ ካሴን ትደግፋላችሁ ተብለው ስለመታሰራቸውም ታውቋል። የ80 ዓመቱ አንጋፋው ጋዜጠኛ ከ5 ወር እስር በኋላ እንዲፈታ ተወሰነ። አንጋፋው ጋዜጠኛ ታዲዮስ ታንቱ ያለ ምክንያት ከ5 ወር ስቃይ በኋላ ፈታ ተብሏል። ለ5 ዓመት በጋዜጠኝነት ያገለገለው ታዲዮስ ታንቱ ከ4 ወር በፊት በ15 ሺህ ብር ዋስትና እንዲፈታ ፍርድ ቤት ወስኖ የነበረ ቢሆንም 4 ወር ፖሊስና አቃቤ ሕግ አስረውታል። በሌላ በኩል የታዲዮስ ታንቱ ባለቤት ጋዜጠኛ ታዲዮስ ታንቱ ገና ከስራ አልተፈታም፣ እንደ ባለፈው ጊዜ መልሰው አስረውታል ስለማለቷ ተዘግቧል። በርካቶች ወዲያው ተፈተው ወዲያው ይታሰራሉ። በሌላ በኩል በማህበራዊ ሚዲያ ድምፃዊ ዳኘው ዓለም ታፈነ የሚለው የውሸት መረጃ ስለመሆኑ ሳተናው አረጋግጧል። በሌላ በኩል የባህር ዳር አብን አስተባባሪ የነበሩ አቶ በላይነህ አላምነህ ከ3 ቀናት በኋላ ከእስር ተፈቷል። በላይነህ የታሰረው ዘመነን ትደግፋለህ ተብሎ እንደሆነም ታውቋል። ምሬ ወዳጆ መከላከያን አደነቀም። መከላከያ የድሉ ሚስጥር ባለቤት ነው ብሏል። በራያ ግንባር በተገኘው ጊዜያዊ ድል መከላከያ ሰራዊት የአንበሳውን ድርሻ ይወስዳል። የአማራ ልዩ ኃይል ደግሞ ሁለተኛ ደረጃ ይይዛል። የአማራ ፋኖና ሚሊሻ ደግሞ በሶስተኛ ደረጃ ይቀመጣሉ። የወሎ ሕዝብ ደጀንነት ግን ከሁሉም በላይ ነው ያለው ምሬ ወዳጆ በቀጣይም ቅንጅት የድል ሚስጥር ነው ብሏል። የምስራቅ አማራ ፋኖ አሁን ዋጃ ግንባር እየተዋጋ ይገኛል። ወጣቱ መከላከያ እንዲቀላቀልም ጥሪ እየቀረበ ነው። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ዳንኤል ክብረት ህወሓት የምትደራደረው ተሸንፋ ነው አለ። ይህ ድርድር እንደ ለንደን ድርድር 4 ኪሎ አያስገባም ብሏል። ዳንኤል ክብረት ይህንን የገለጠውም በህዝባዊ ቅኔ ነው። ሰው በድሎን ነበር፣ እኛም እንደዋዛም፣ ቁናው ቁናችን ነው፣ ትንሽ ዙሩ በዛም። ሂዊ የለንደኑን ድርድር እያሰበች ይህንን ለአዝማሪ የምትሰጥ ይመስለኛል ብሏል ዳንኤል ክብረት። ህወሓት ግንቦት 10 ቀን 1883 ዓ.ም ጀምሮ በለንደን ከደርግ ጋር እየተደራደረ ግንቦት 20 ቤተ መንግስት ገባ። ህወሓት ደርግን ሸወደው። ዳንኤል ክብረት ይሄ አይደገምም፣ የበላይ የሆነው ብልጽግና ነው ለማለት የፈለገ ይመስላል። ከመስከረም 30 ጀምሮ የ12ኛ ክፍል ሀገራዊ ፈተና ይጀምራል። ፈተናው በዩኒቨርሲቲዎች ግቢ ውስጥ የሚሰጥ ሲሆን ፈታኞችም ከክልል ውጭ የሚመጡ መምህራን ናቸው። የአማራ ክልል መምህራን ደንቢዶሎና ወለጋ ደርሷቸዋል። ደንቢዶሎና ወለጋም በኦነግ ስጋት ውስጥ ስለገቡ ለመሄድ መቸገራቸው ታውቋል። የጸጥታ ችግሩ ለፈተናውም ስጋት መፍጠሩ ታውቋል። ደንቢዶሎ 17 የአማራ ሴት ተማሪዎች ታፍነው የቀሩበት ዩኒቨርሲቲ ነው። አሁንም በዚያ አካባቢ ኦነግ በቅርብ ርቀት እንዳለ ይነገራል። የኦነግ ሸኔ ጦር በምስራቅ ወለጋ ዛሬ 7 ወረዳዎችን መቆጣጠሩ ተሰምቷል። ኦነግ ከጉጂ እስከ ወለጋ ስጋትን ፈጥሯል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።